ወላሂ ብዙ ጣፋጭ ነገሮችን አይተናል፣ አይቻለሁ። ሁላችንም ከጤና የበለጠ ግን ጣፋጭ ነገር የለም። አላህዬ በጤናችን አይፈትነን። አላህ በጤናችሁ አይፈትናችሁ እህቶቼ። እና እስኪ ለዚህ ላሌ ዱዓ እናርግላት። የማንኛችን ዱዓ ተቀባይነት እንዳለው አናውቅም፣ ግን ዱዓ እናደርግላት። የምር በጣም አንጀቴን ነው የበላችሁ። በቃ ታውቃላችሁ፣ እኔ በቃ ታዳምጣት ይጨንቀኛል። በጣም ነው የሚጨንቀኝ ሀቂቃ ማለት ነው። ብዙዎች ልብ ውስጥ ነው የገባችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ሉሉ YouTube channel ለእናንተ ይጠቅማል፣ ያስተምራል የምላቸውን ነገራቶች ነው ወደ እናንተ share የማደርግላችሁ። እናንተም ደግሞ ለሌሎች እህቶቼ share እያደረጋችሁ ያላወቁትን እንዲያውቁ ተባበሯቸው ማለት ነው። ዛሬ እውነት ለመናገር ይቺ እህታችን ከዚህ በፊት ነግሬያቸዋለሁኝ የካንሰር ታማሚ እንደነበረች፣ ሳውዲ አረቢያ ላይ ለ10 ዓመት ያክል ሰርታ ቤተሰብ ስረዳ እንደነበረ፣ ግን ለራሷ ለልጆቿ ምንም ነገር እንደሌላት ተናግሬ ነበረ live ቪዲዮ ላይ ማለት ነው። እና አላህዬ በጤናችን አይፈትነን። መጨረሻ ላይ ግን ያው የጉሮሮ ካንሰር የመጨረሻው ደረጃ ላይ ደርሰሻል እና ተስፋ የለሽም ተብላለች በዶክተሮች ማለት ነው። ካንሰር ማለት በጣም ከባድ በሽታ ነው። ግን እኔ አንድ ነገር የምለው ነገር አለ። ከአላህ ተስፋ አይቆረጥም። ዶክተር ባለው ሳይሆን አላህ ያለው ነገር ነው የሚቀድመው። አላህ የወሰነው ነገር ነው የሚቀድመው እና ብዙዎቻችንን አሳዝናናለች። እኔ በቃ አሁን ድረስ በቃ ጭንቅላቴ ውስጥ ነው ያለችው። ማለት በሰው ሀገር ተንከራታ ሁለት ልጆች አሏት። ልጆቼን አሳድጋለሁ ስትል ቤተሰብ ምናምን ስትረዳ ቆይታ እፎይ እላለሁ በምትልበት ሰዓት ላይ ደግሞ እንደዚህ አይነት ሲመጣ ብቻ ያኔ ይከብዳል። የሰው ልጅ ይፈተናል። ግን ጎበዝ ናት እውነት። እኔ እሷን ለማዳመጥ ይጨንቀኛል። በጣም ነው የሚጨንቀኝ። በጣም አለቅሳለሁ ምናምን ነገር እና ህይወት እንደዚህ ናት። እኛ እኮ በቃ እንሮጣለን እንሮጣለን የሆነ ነገር ለማግኘት በቃ ረጅም ጊዜ የምንኖር ይመስለናል። ዘላለም የምንኖር ይመስለናል። ሞትን እንረሳዋለን ምናምን በጣም ብዙ ነገር እንመኛለን እና በቃ ብዙ ነገር እየተመኘን እያለን ደግሞ በሆነ ነገር ላይ በቃ ቅጭት እንላለን እና ህይወት ማለት እንዲህ ናት። ባለንበት እንትን ላይ፣ ባለንበት ህይወት ላይ፣ በህይወት እስካለን ድረስ መዋደድ፣ በህይወት እስካለን ድረስ መልካም ነገራቶችን መስራት ከኛ የሚጠበቀው ነገር ማለት፣ ምክንያቱም ከኛ ጋር ሊቀጥል የሚችለው የኛ መልካም ነገር ነው። ከኛ ጋር ሊቀጥል የሚችለው እኛ ያደረግናቸው፣ በህይወት እያለን ያደረግናቸው መልካም ነገራቶች ናቸው እንጂ የእኛ ገንዘብ አይደለም፣ የኛ brand ልብስ አይደለም፣ የኛ ወርቅ አይደለም ተከትሎን የሚሄደው እና የኛ መልካም ነገር ነው። ስለዚህ መልካም ነገር በህይወት እያለን መልካም ነገር እንዝራ፣ መልካም ነገር እናስቀምጥ፣ ነገ ይጠቅመናል። ስለዚህ እህቶቼ እባካችሁን ባለን ነገር እናመስግን። ምን አለች? ከኤርፖርት ተመለሰች፣ ከአረብ ሀገር ተመለስኩ ብላ ታለቅሳለች። እኔ ግን ሞት መንገድ ላይ ሆኜ እየሳቅኩ ገባሁኝ አለች። ሱብሓነላህ። እኔ የኢማኗ ጥንካሬ በቃ አላህ አንድ ነገር ሲሰጣቸው የሆነ ነገር ብቻ የሆነ ላያስችል አይሰጥም ይባላል። ጥንካሬን አብሮ ይሰጣቸዋል። በቃ አመስጋኝነትን ጨምሮ ይሰጣቸዋል። እና ሱብሓነላህ የሆነ ታሪክ አዩብ አለይሂ ሰላም ታሪክ አዳምጣችሁ ከሆነ በጣም ያለቀስኩበት ታሪክ ነው። የነቢይላህ አዩብ ታሪክ ማለት ነው። ለ18 ዓመት ያክል በበሽታ ሲሰቃዩ በጣም ሀብታም ነበሩና ልጆቻቸውን ሙሉ አጥተው በበሽታ ለ18 ዓመት ያክል ሲሰቃዩ ለምንድን ነው ዱዓ የማታደርገው ሲባሉ፣ እንዴ ይህን ያክል ዓመት እኮ በጤና ኖሬያለሁኝ፣ ለምን ጌታዬን አስቸግረዋለሁ ነው ያሉት። እና እኛ ብንሆን ይሄን እንላለን ወይ? አንልም።
በሆነ ትንሽ ነገር ትንሽ መከራ ስትደርስብን፣ የዱንያ ፈተና እኮ ናት። ትንሽ ነገር ስትደርስብን ኧረ ወይኔ ያዙ ይልቀቁኝ እንላለን። የትም በቃ ያዙ ይልቀቁኝ፣ እኔን በቃ ለምን ፈጣሪ እንደዚህ አድርገኝ እንደዚህ እንደዚህ እንላለን። እና ይህንን ነገር ስናይ ደግሞ አልሐምዱሊላ እንበል። ጤነኞች ሆነን እየሰራን ከሆነ አልሐምዱሊላ እንበል። ምክንያቱም ሞታቸውን እየተጠባበቁ የሚኖሩት በጣም ብዙዎች ናቸው። ሞታቸውን እየጠበቁ የሚኖሩ፣ ይሄ ነገር እኛን ሊያስደስተን ይገባል። ጌታችንን ልናመሰግነው ይገባል። ወላሂ አመስጋኝ ልብ ይስጠን ይስጠን እና አልሐምዱሊላ ማለት እንደ ልባችን እንድንተነፍስ፣ እንደ ልባችን እንድንናገር፣ እንደ ልባችን እንድንራመድ፣ እንደ ልባችን እንድንሰማ ላደረገን ጌታ አልሐምዱሊላ ምስጋና ይገባው። ብዙዎች አሉ የሞት ጊዜያቸውን እየጠበቁ የሚኖሩ፣ የሞት ቀናቸውን እየቆጠሩ የሚኖሩ ብዙዎች አሉ። መተንፈስ አልችል ብለው በኦክስጅን እየተነፈሱ የሚኖሩ ብዙዎች አሉ። መራመድ ፈልገው ግን መራመድ ያልቻሉ ብዙዎች አሉ። ማየት ፈልገው ግን ማየት ያልቻሉ ብዙዎች አሉ። ብዙ ነገር ማድረግ ፈልገው ነገር ግን ያላደረጉ፣ ብዙ ዓላማ ማሳካት ፈልገው ነገር ግን ያንን ማድረግ አልቻሉ በጣም ብዙዎች አሉ። በጤናቸው ምክንያት። ጤነኛ ስንሆን አናውቀውም የጤናን ጥቅም። እኛ ጤነኛ ሆነን ለምን ገንዘብ ጎደለን፣ ለምን ገንዘብ አላገኘንም ብለን በቃ ነው በቃ እኛ ጭንቀታችንና እንትና የየየ ሮሯችን። ግን ከገንዘቡም በላይ ጤና ነው ዋጋ ያለው። ጤናችን ነው ለእኛ በጣም ወሳኙ ነገር። ምክንያቱም እኛ ጤና ከሌለን ብር ቢኖረን ብሩን ጠቅልለን ጤና እናደርገው። ጤና እኮ ከአላህ ነው የሚሰጠን። ጤና ከአላህ ካልተሰጠን በገንዘባችን አንገዛውም። የሚገዛ ነገር አይደለም። ከአላህ በነፃ የሚሰጠን ነገር ነው። ገዝተን የምናመጣው ነገር አይደለም። ገዝተን እኛ ላይ የምንለጥፈው ነገር አይደለም። ጤና ከአላህ የተሰጠን ትልቁ በረከት ኒዕማ ነው። ኒዕማ። እና እህቶች ባላችሁ ነገር አመስግኑ፣ አወራርዱት። እኔ ካለሁበት ችግር እኮ የእሷ ችግር ይብሳል። ሱብሓነላህ፣ አልሐምዱሊላህ ከዚህ ነገር ለጠበቅከኝ፣ በዚህ ነገር ያልፈተንከኝ ብላችሁ አመስግኑ። በዚህ ነገር ያልፈተንከኝ ጌታዬ አልሐምዱሊላህ ብላችሁ አመስግኑ። ምክንያቱም በጤና መፈተን በጣም ከባድ ነው። በጤናችሁ አይፈትናችሁ፣ በጤናችን አይፈትነን። የጤና ፈተና በጣም ከባድ ነው። ብዙ ጊዜ ደግሞ የኢትዮጵያ ዶክተሮች ይወቀሳሉ። የሆነ በማለት አልሐምዱሊላህ የሆነ ሰዓት ላይ እናቴ ታማ ነበርና የሆነ ዶክተር መድኃኒት አዘዘላት። መድኃኒት የታዘዘላት በሽታዋ ሌላ ነው፣ ያዘዙላት መድኃኒት ሌላ ነው። በቃ አላህ ሲረዳን በቃ እናቴ ድክምክም ትላለች። ከዛ ወስደው ሌላ ሆስፒታል ይዘዋት ይሄዳሉ። ሌላ ሆስፒታል ይዘዋት ሲሄዱ የታዘዘላት መድኃኒት ሌላ ነው፣ የእሷ በሽታ ሌላ ነው። ቆይታ ቢሆን ይገላታል። እና በእርግጥ የዶክተሮች አንዳንድ ዶክተሮች አሉ፣ ጥቂቶች ናቸው። ነገር ግን ደግሞ እንደዚህ አይነት ዶክተር አብይ ምናምን የሚባለው እንደዚህ አይነት ደግሞ መልካም ዶክተር አለ። የሰዎችን ነፍስ ለማዳን በጣም የሚረባረቡ ዶክተሮች አላህ የመረቃቸው፣ ጥበቡን እጁ ላይ ሰጥቶ ከአላህ በታች ሰበብ አድርጎ አላህ የመረቃቸው በጣም ብዙዎች አሉ። እና ዛሬ አይቷታል ማለት ነው። ትናንትና መርምሯታል። ያው ካንሰር እንደሆነ ተረጋግጧል በሽታዋ ማለት ነው። ብቻ ከባድ ነው። አላህ ይድረስላት። በአላህ ተስፋ አይቆረጥም። ብቻ ልጁን ግን አላህ እድሜና ጤናውን ሰፊ አድርጎ ይስጠው። ሀቂቃ ማለት ነው። እንደዚህም አለ ለካ ማለት በዘንድሮ ላይ የዶክተሮች ስራ በጣም ሳስበው ራሱ በጣም ከባድ ነው። ዶክተርነትን ያላቅም እኔ እንደው ልቦናቸው መቻሉ እንኳን አይደለም እኔ ማለት ነው የሆነ አይደለም እንደዚህ ሕክምና ይቀርና የሆነ ሰው ቆስሎ ካየሁኝ በቃ የለሁም፣ በቃ የለሁም፣ እየየ ያዙ ልቀቁኝ ነው የምለው። አልወድም። ኧረ ቢስሚላሂ፣ ኧረ እውነት ግን እኔ ጋር ያለው ልብ እናንተ ጋር ግን አለ? የምር አላቅም። የሆነ ምንም ነገር የሆነ እንደዚህ እንትን የሆነ ፈሪ የሆነ ልብ፣ ኧረ ቢስሚላሂ ምን አለበት የሆነ ጠንካራ ቢያረጋው።
እምለው አጋጣሚ አለና የዘንድሮ የሀገራችን ዶክተሮች ሀቂቃ በብዙ ነገር እየተፈተኑ ነው ያሉት እና ያው ሰላም የለም ታውቃላችሁ። በየጊዜው ሰው መገደል ነው። በየጊዜው በቃ ብዙ ነገር ነው እያየን ያለ ነው እና ብቻ ሰላም ያምጣ። ሰላም ካለ ለዶክተሮችም እረፍት ነው፣ ለሀገራችንም ለእኛም ለብዙ ነገር እረፍት ነው እና ዱዓ አድርጉ እስኪ እህቶቼ፣ የማንኛችን ዱዓ እንደሚደርስ አናቅም። ከልባችሁ ሆናችሁ ዱዓ አድርጉላት ለዚህ ለሊ ማለት ነው። ዱዓ ያስፈልጋታል። ዱንያ ትፈትናለች። ብቻ አልሐምዱሊላህ መጨረሻችንን ያሳምርልን፣ አላህ ይገዘን። ሀቂቃን እንጃ ልቤ በጣም ነው ከባድ ነው እህቶቼ። አላህ በያላችሁበት አላህ ይጠብቃችሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።